በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃችን የሚሆነው እንግዲህ ቅዱስ አባታችን የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሕክምናቸውን ለመከታተል ምሽት ላይ ወደ ሰሜን አሜሪካ አቅንተዋልኝ። እንግዲህ በቦሌ የነበረውን አሸኛኘት የተመለከተና እንዲሁም በአሜሪካ ዋሽንግተን ዲሲ ደግሞ እየተደረገ ያለውን የአቀባበል ፕሮግራም በተመለከተ አጠቃላይ ያለውን መረጃ ማስቃኛችሁ ይሆናል። ይሄ እንግዲህ የመጀመሪያው መረጃ የሚያጠነጥነው በዙ ዙሪያ ነው። በጣም ሰፋ አድርገን የምንመለከተው መረጃ ነው። ይሄ እጅግ ወሳኝ መረጃ ነው። ቅዱስነታቸው እግዚአብሔር አምላክ በቶሎ ምሕረቱን ሰጥቷቸው ሕክምናቸውን ጨርሰው ደግሞ በሰላም ወደ መንበረ ፕትርክናቸው እንዲመለሱ እግዚአብሔር ይርዳን። ወደ ሁለተኛው መረጃ ደግሞ ሳልፍ ሐምሌ 19 የሊቀ መላእክት ቅዱስ ገብርኤል የቅዱስ ቂርቆስ ወኢየሉጣ በዓል ነው። እንግዲህ ይህን የተመለከተ አጭር መረጃ በመጋቤ ሐዲስ ሮዳስ ታደሰና እንዲሁም በዶክተር መስከረም ለችሳ ሁለት አጫጭር ጽሁፎች ተጽፈዋል። እነሱን መረጃዎች አጋራችኋለሁ። እዛ በመቀጠልም የሊቀ መላእክት ቅዱስ ገብርኤል ዓመታዊ የንግስ በዓል በተባበሩት አረብ ኤሚሬትስ ተከብሯልኝ። እንዲሁም በኮልምበስ ኦሃዮ ደብረ ሰላም ቅዱስ ገብርኤል ተከብሯል። እነሱን ላብነት ያህል ቀድሞ የተከበሩ ናቸው። እነሱንም አቀርብላችኋለሁ። ከዛ በመቀጠል ሶስተኛው መረጃችን ምንም የሌላቸው ድሃ ካህን ናቸው። አካውንታቸው ላይ እዚህ ላይ ይታያል። 17 ከምናምን ነው ያላቸው። ነገር ግን በስህተት 59 ሺህ ብር ወደ አካውንታቸው ገብቶ ይሄ ምን ያደርግልኛል፣ እኔ እግዚአብሔር ሰው ነኝ፣ የሰው ገንዘብ ለማንም አይጠቅምምና እኔ ክርስቲያን ነኝ ብለው 59 ሺህ ብሩን መልሰዋልኝ። እጅግ በጣም ልናመሰግናቸው ይገባል። እዛ በመቀጠልም ስለ አትሌቲክሱ እናያለን። በኦሪገን የተገኘው ውጤት ለመላው ኢትዮጵያውያን ያበረከት ነው የአዲስ ዓመት ስጦታ ነው ብላለች ደራርቱ ቱሉ። አትሌት ደራርቱ ቱሉ ኢትዮጵያ ሁሌም በልጆቿ ትሳቅ፣ ትክበር፣ ትደሰት፣ ከፍ ትበል ብላለች። ሰላም ለሀገራችንም ብላ ተመኝታለች። እንግዲህ የዓለም ሻምፒዮናው በሰሜን አሜሪካ ሲካሄድ የነበረው ተጠናቋል። በዚህም ሀገራችን ኢትዮጵያ ከአፍሪካ አንደኛ፣ ከዓለም ሁለተኛ አሜሪካን ተከትላ ሆናለች። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሻለቃ ኃይሌ ገብረስላሴም የተሰጠው አስተያየት አለ። ሌላው ደግሞ በተለይ ኦርቶዶክሳውያን በሩጫው መድረክ ያሳዩትን ተመርኩዞ አንድ ሰው እንዲህ አለ። የሩጫ ትራኩን አስገድደው አውደ ምሕረት ያደረጉት ሯጮች ብሏቸዋል። ይህንም እንዲሁ ባጭር ማጋራችሁ ይሆናል። ከዛ በመቀጠል የምናየው መረጃችን ኢትዮጵያ መገለጫዋ ባልሆነው ከባህሏም ከወጓም ከእምነቷም ውጭ በሆነ የአህያ ስጋን ወደ ውጭ መሸጥና መቸርቸር ጀምራለች። እንግዲህ ከ4.9 ቶን በላይ የአህያ ስጋ ወደ ውጭ ተልኳል ብለው እንደ ዜና እያቀረቡት ነው። ይሄ እጅግ በጣም አስነዋሪ ነገርም ነው። ስንት ነገር ምንሰራው እያለን እነሱ እዚህ ላይ መጠመዳቸው እጅግ ያሳዝናል። ይህን የተመለከተ መረጃ መጨረሻ ላይ ማቀርብላችሁ ይሆናል። እንደተለመደው አዳዲስ የሆናችሁ ወደዚህ ቻናል የመጣችሁ ወይም ከአሁን በፊትም እየተከታተላችሁኝ subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ በየ24 ሰዓቱ አዳዲስ መረጃዎችን በቤተ ክርስቲያን ዙሪያ የሚያቀርበውን ተወዳጁን ቻናላችንን ተቀላቀሉ እንላለን። ለሌሎችም ማዳረስን አትርሱ። ወደ ቴሌግራሙም ጎራ በሉ። ወደ 400 ሰው አካባቢ ነው ያለው ቴሌግራም ላይ። ስለዚህ ሌሎቻችንም ወደ ቴሌግራሙ እየገባን ሌሎች አዳዲስ ቪዲዮዎችና መረጃዎችን በዛ ማግኘት እንችላለን። አሁን መጀመሪያው መረጃ ልጀምር። ቅዱስነታቸው ከኢትዮጵያ ወደ አሜሪካ ጉዟቸውን ጀምረዋል። እንግዲህ ነገ ሲነጋ ደማቅ አቀባበል በሰሜን አሜሪካ በዋሽንግተን ዲሲ እና አካባቢው ማህበረ ካህናትና ምዕመናን አቀባበል ስነ ስርዓት በሰፊው እየተዘጋጀላቸው እንደሆነ ተሰምቷል። ፓትርያርኩ በልዩ እንግዶች መስተንግዶ ወይም VIP ደረጃውን ጠብቆ ከቦሌ አየር ማረፊያ የመነሳታቸውን የፓትርያርኩ ልዩ ጽሕፈት ቤት አስታውቋል። ይሄ በጣም አስፈላጊ ነገር ነው። በእውነት የሚገባቸውን ክብር ሰጥቶ ኤርፖርቱም ጥሩ ነገር ነው ያስተናገዳቸው። አሜሪካ ሲገቡም ለመቀበል ከፍተኛ ዝግጅት እየተደረገ ነው። እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሕክምናቸውን ለመከታተል ነው ምሽት ላይ ወደ ሰሜን አሜሪካ ጉዟቸውን ያደረጉት። ብፁዓን አበው ሊቃነ ጳጳሳትና የቤተ ክርስቲያን ከፍተኛ የስራ ኃላፊዎችን በጽርሐ መንበረ ፓትርያርክና በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አሸኛኘት አድርገውላቸዋል። ቅዱስነታቸው እንግዲህ ማለዳ ላይ 12 ሰዓት ዋሽንግተን ዳላስ አውሮፕላን ማረፊያ ይደርሳሉ ተብሎ ነው የሚጠበቀው። እግዚአብሔር አምላክ እንግዲህ በሰላም ሕክምናቸውን ጨርሰው እንዲመለሱ እግዚአብሔር ይርዳን። በሄዱበት ሁሉ እግዚአብሔር ይጠብቅልን። ቡራኪያቸው ትድረሰን በያለንበት ለሁላችንም። እንግዲህ ሰሜን አሜሪካ ሲደርሱ አቀባበል ለማድረግ ከፍተኛ ዝግጅት እየተደረገ ነው ያለው። ይህን በተመለከተም ሁለት መረጃዎችን አጋርቻችሁ በቀላሉ ልለፍ። የዋሽንግተን ዲሲ ሀገረ ስብከት ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በዳላስ ዓለም አቀፍ አየር መንገድ የአቀባበል ስነ ስርዓት እንዲደረግ ጥሪ አስተላልፈዋል። የዋሽንግተን ዲሲ ሀገረ ስብከት ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በዳላስ ዓለም አቀፍ አየር መንገድ የአቀባበል ስነ ስርዓት እንዲደረግ ነው ጥሪ ያስተላለፈው። በብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው አህጉረ ስብከት ሊቀ ጳጳስ ናቸው። እንግዲህ በተጻፈ ደብዳቤ በሀገረ ስብከቱ የሚገኙ ሊቃውንተ ቤተክርስቲያን፣ የአድባራት አስተዳዳሪዎች እና የሰንበት ትምህርት ቤት ወጣቶች ጥሪ የተደረገ ሲሆን ካህናት አበው እንዲሁም ለቅዱስነታቸው በዳላስ አየር ማረፊያ አቀባበል እንዲያደርጉላቸውም ተጠይቋል። ቅዱስነታቸው ለጠቅላላ ሕክምና ከሀገር ውጭ እንደሚሄዱ ባለፈው ሳምንት በሰጡት መግለጫ ማስታወሳቸው አይዘነጋም። ይህ በእንዲህ እንዳለም የሰሜን አሜሪካ ማህበረ ካህናት አባላትም ብፁዕ ቅዱስ ፓትርያርኩም በዳላስ አየር ማረፊያ ተገኝተው አቀባበል እንዲያደርጉም ማህበሩ የራሱን ጥሪ አስተላልፏል። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ሰሜን አሜሪካ ጉዞ እንደሚያደርጉ ከመንበረ ፓትርያርክ ቅዱስ ሲኖዶስ ጽሕፈት ቤት መግለጫ መሰጠቱን የገለጸው ማህበሩ በዚህ መሰረት ቅዱስነታቸው ሰኞ ማታ በመነሳት ማክሰኞ ማታ ቨርጂኒያ ዳላስ ኤርፖርት የሚደርሱ በመሆኑ በተለይም ዋሽንግተን ዲሲና አካባቢው ያለው ካህናት በአንድነት ሁነን ቅዱስነታቸውን መቀበልና ቡራኬ ተቀብለን እንኳን ደህና መጡ ማለት ስላለብን ማክሰኞ 6 AM ወይም 6 AM ጧት ወይም 12 ሰዓት ማለት ነው በእኛ ሀገር አቆጣጠር ዳላስ አውሮፕላን ማረፊያ በመገኘት አቀባበል እንድናደርግ በአክብሮት እንጠይቃለን ሲል ነው ጥሪ ማቅረቡን በመምህር ንዋይ ካሳሁን የማህበሩ ዋና ጸሐፊ ተፈርሞ የወጣው የማህበሩ ደብዳቤ የሚያመለክተው። እንግዲህ ከፍተኛ ዝግጅት እየተደረገ ነው እንደተባለው የአካባቢው ሀገረ ስብከትም ካህናት ማህበሩ በሰሜን አሜሪካም ሁሉም ጥሪ አስተላልፈዋል። ምዕመኑም በየራሱ አዘጋጅቷልኝ። እንግዲህ እዛ አካባቢ ያለ ሰው በጠዋት ሂዶ ተቀብሎ ከእሳቸውን ቡራኬ እንዲቀበል ነው አደራ የምንለው። ያለን መረጃ ይህን ይመስላል። አሜሪካ ሲደርሱ ደግሞ ቀሪው መረጃችንን አብረን ይዘንላችሁ ምንቀርብ ይሆናል። ቅድም እንዳልነው ምን ደግሞ አንድ ነገር ነው። አሁንም እግዚአብሔር አምላክ በሰላም ሕክምናቸውን ጨርሰው ተሽሏቸው ወደ መንበረ ፕትርክናቸው በሰላም ይመለሱልን። እስከዛው ቡራኪያቸው ትድረሰን ነው የምንለው። ወደ ሁለተኛው መረጃ ያለው ሐምሌ 19 የሊቀ መላእክት ቅዱስ ገብርኤል እና የቅዱስ ቂርቆስ በዓል ነው። መጋቤ ሐዲስ ሮዳስ ታደሰ እንዲህ ብለዋል። ሐምሌ 19 ዕለት የመላእክት አለቃ ቅዱስ ገብርኤል አምላካቸው ክርስቶስን አንክድም በማለታቸው የፈላ ጋን ውሃ የተወረወሩት ቅዱስ ቂርቆስና እናቱን ቅድስት ኢየሉጣ ተራድቶ ያዳነበት በዓል ነው። ይኸውም የቅድስት ኢየሉጣ ልጅ ሕፃኑ ቅዱስ ቂርቆስ ከሃዲው መኮንኑ ይዞ ስምህ ማን ነው ብሎ በጠየቀው ጊዜ ስሙነን እንዲህ ሲል ነው። ከንጹሕ አዘቅትና ከማይለወጥ ከማይጠፋ ውሃ የተገኘ ስሜ ክርስቲያን ነው። ሞክሸ ስም ከፈለክ ደግሞ እናቴ የሰየመችኝ ቂርቆስ ነው በማለት ክርስትናው መመኪያው የሆነው ይህ ቅዱስ ሕፃን መለሰለት። መኮንኑም ለአማልክት ከሰዋህ ስታድግ እንግዲህ ሾመሃለው ክርስቶስን ካድ ቢለው ቅዱስ ቂርቆስ ግን የሰይጣን መልእክተኛ ለእውነትም ጠላቷ የሆንክ ከኔ ራቅ አለው መኮንኑን። መኮንኑም ይህን ሰምቶ በመቆጣት የቅዱስ ቂርቆስ ደሙ እንደ ውሃ እስኪፈስ ድረስ እንዲጨምቁትና ጨውና ሰናፍጭም በሁለቱ የአፍንጫዎቹ ቀዳዳዎች እንዲጨምሩ ቢያደርግበት መንፈስ ቅዱስ ጸጋ የጠነከረው ሕፃኑ ቅዱስ ቂርቆስ ግን ትእዛዝህ ለጉረሮዬ ጣፋጭ ሆነ ከማርና ከስኳርም ላፌ ጣመኝ እያለ አምላኩ ክርስቶስን አመሰገነ። መኮንኑ በዚህ ሳያበቃ እናትና ልጁ በክፉ አሟሟት እንዲሞቱ በማሰብ የረዘሙና የተሳሉ በእሳትም እንደ ፍም የጋሉ 14 የብረት ችንካሮች እንዲመጡ አስደርጎ ሰባቱ በአናቱ በእናቱ አካላት ሰባቱ በሕፃኑ ሰውነት ላይ እንዲሰካ ቢያደርግም በጌታችን ትእዛዝ ግለቱ ጠፍቶ እንደ በረዶ በመቀዝቀዙ ምንም ምን ጉዳት ሳያደርስባቸው ቀረ። ከዚያም ወደ ወህኒ ቤት እንዲገቡና እንዲዘጋባቸው አደረገ። እዚያም ሕፃኑና እናቱ የሚሰቃዩበት ታላቅ መንኮራኩር ለ40 ቀናት ተሰርቶ ካለቀ በኋላ ሁለቱንም በደረቁ ራሳቸውን ላጭተው የእሳት ፍምን በላያቸው ላይ ቢያደርጉም የእግዚአብሔር መልአክ ስቃያቸውን ሁሉ ከእነርሱ አራቀላቸው። የሕፃኑ ምላስ እንዲቆረጥ አዞ ቢያስቆርጠውም ጌታችን ምላሱን መልሶለታል። እጅግ በጣም የሚገርም ነው። እንግዲህ በጣም በቃላት አይገለጽም በቤተ ክርስቲያን ላይ የሚደረጉ ነገሮችና በታላቅ ጋን ውሃ አፍልቶም ሕፃኑንና እናቱን እንዲጨምራቸው ሲያዝዝ ከሚፍለቀለቀው ውሃ ድምፅ የተነሳ ለጊዜው እናቱ ፍርሃት ስጋዊ ቢያገኛትም ልጇም ወደ ጌታችን በጸለየላት ጊዜ ፍርሃቱ ርቆላት ከልጇ ጋር ስትገባ መልአከ ብርሃን ቅዱስ ገብርኤል ወርዶ ውሃውን አቀዘቀዘው። ሐምሌ 19ም ከዛ ውሃ አውጥቷቸዋል። በመጨረሻም የሰማዕትነት አክሊል የሚያገኝባት ጊዜ ሲደርስ ጌታችን ተገልጾለት ስሙን ለሚጠራ ሁሉ ቃል ኪዳንን ከሰጠው በኋላ ስጋህን በኤልያስ ሰረገላ ላይ አኖርሁልህ አለው። ይህን በሰማ ጊዜ በእጅጉ ተደሰተ። ከዚህም በኋላ ጥር 15 በሌሊቱ እኩሌታ ከእናቱ ጋር አንገቱ ተቆረጠ፣ የሰማዕትነት ክብርንም ተቀዳጀ። ጥር 16 ደግሞ የቅዱስ ቂርቆስ ማህበር የሆኑ 15503 በሰማዕትነትም ያረፉበት ዕለት ነው። እንግዲህ እጅግ በጣም ዛሬው በዓል የሚገርም ነው። እግዚአብሔር ረድኤቱን ለእናት ለታናሽነትህ ጠባቂን አስቀመጠ፣ ብልህ የሚያደርግም ምስክርነቱንም ምግባርህ ያማረ በጎነትህ ከከርቤ ይልቅ የሚሸት ቂርቆስ ሆይ በመከራ የተቸገረ በግርፊያ የጎሰቆለ ለሆነ ሰውነትህ ሰላም እላለሁ እያለ ሕፃኑን ሰማዕት ያወድሰዋልኝ ቅዱስ ያሬድ። እጅግ በጣም የሚገርም ነው። በረከቱ ይደርብን። እናታችን ቅድስት ኢየሉጣና እንዲሁም ከቅዱሱ ሕፃኑ ቂርቆስ ረድኤት በረከት ይክፈለን። ከመላኩ ቅዱስ ገብርኤልም ረድኤት በረከቱ አይለየን፣ ጥበቃው አይለየን። በእውነት ቅዱስ ገብርኤል ፈጥኖ ይድረስልን በቸገረን ጊዜ ሁሉ። ዶክተር መሰረት እንደዚህ ዶክተር መስከረም ለችሳም እንደዚህ ብላለች ስለ ቁልቢ ገብርኤል እዚህ ገብርኤል ጋር በተያያዘ እንዲህ አለች። የቁልቢ ገብርኤል ቃል ኪዳንና ስውሩ ጽላት አለ። እንኳን ለቅዱስ ገብርኤል በዓል ንግስ አደረሳችሁ። በዓሉን ምክንያት በማድረግ ከአንድ አነስተኛ መጽሔት ስለ ታሪካዊው የደብረ ኃይል ቅዱስ ቁልቢ ገብርኤል ገዳም ያገኘሁትን ታሪክ በጥቂቱ ላካፍላችሁ። ሕዝባዊ ቅዱስ ገብርኤል እየመራ ባህታዊ አባ አስቀሌዊ እየተከተሉ የቅዱስ ገብርኤልን ታቦት ይዘው ቁልቢ ደረሱ። ቅዱስ ገብርኤልና ባህታዊ አባ አስቀሌዊ ቁልቢ እንደደረሱ መልአኩ ቅዱስ ገብርኤል ቦታውን ባርኮ የእግዚአብሔር ባለሟል አስቀሌዊ ሆይ መልካም ዕድል ገጥሞህ በዚህ የተቀደሰ ቦታ ከዚህ ታቦት ጋር በዚህ እንድትኖር የእግዚአብሔር ፈቃድ ሆኗል ካላቸው በኋላ እረፍትህም በዚሁ ይሆናል። ይህ ቦታ በዕለተ ዓርብ ከጎኑ የፈሰሰው የፈጣሪ የኢየሱስ ክርስቶስ ደም በቅዱስ ዑራኤል እጅ የተረጨባት ስለሆነ እስከ ምጽአተ ክርስቶስ ድረስ በዚህ ቦታ ልዩ ልዩ ገቢረ ተአምራት ሰራበታለሁ። አምላኬና መንፈሴም የወደደውን ቦታ ስለሆነ ብዙ ችግሮች ይረዱበታል፣ ብዙ ችግረኞችም ይረዱበታል፣ በሽተኞች ይፈወሱበታል። እኔም ከፈጣሪ በተቀበልኩት ቃል ኪዳን መሰረት ብዙ ትምህርትና ታምራት ሰራበታለሁ። ልዩ ልዩ ችግሮችና በሽታ ይወገድበታል። የጸሎት ማሳረጊያ ቦታም ይሆናል። ለቤተ ክርስቲያን ሞገስና መመኪያም አደርገዋለሁ። በእግዚአብሔር አምነው በአማላጅነት የተማጽነው ለቀረቡ ሁሉ ሀብተ በረከትና ሀብተ ጸጋ የማድልበት የተቀደሰና የተባረከ ቦታ ይሆናል። ይህም ታቦት የዚህ ቦታ ስውር ጠባቂ ሆኖ ይኖራል። ቦታው ካንተ በኋላ ለብዙ ዘመን ጠፍ ወይም ሰው አልባ ሆኖ ይኖራል። ከብዙ ዘመን በኋላ ግን ስውር ሆኖ በሚኖረው በዚህ ታቦት ስም ሌላ ቦታ ታቦት መጥቶ ታላቅ ቤተ ክርስቲያን ይሰራበታል። በዚያ ጊዜ ከመላዋ ኢትዮጵያ ጠቅላይ ግዛቶችና አልፎ ተርፎም ከመላው ዓለም በታቦቱ ላይ በረድኤት አድሬ ስለምኖር የታቦቱ ፈጥኖ ሰሚነት የታወቀ ይሆናል በማለት ንግግሩን ከጨረሰ በኋላ ቅዱስ ገብርኤል አባ አስቀሌዊን ባርኮት ወደ ሰማይ በብሩህ ደመና አረገ። አባ አስቀሌዊም ባንክሮና በተመስጦ በግንባሩ ሰግዶ ለእግዚአብሔር ምስጋና አቅርቦ ይህ ቦታም በብሩህ ደመና ተሸፍኖ ለ7 ቀናት ሰንብቷል። እንግዲህ ምንጭ የቅዱስ ገብርኤል ታምር በቁልቢ በሚል በመምህር ኃይለ መስቀል ፈንታሁን ሐምሌ 2006 ዓ.ም የተጻፈ ነው። ገጽ 16-17 ያለ ነው። ዶክተር መስከረም ለችሳ ነው ያጋራችን ሐሳቡን። ወደ ቀጣዩ መረጃ ልለፍ። አሁንም እንኳን አደረሳችሁ እንኳን አደረሰን። እንግዲህ ቁልቢ እንዲህ አይነት ታሪካዊ ቦታ ነው። በእውነት የተሰወረ የመጀመሪያው ታቦት እንደተባለው ሰውሮ ነው ያለው። እጅግ ብዙ በረከት የሚደረግበት ብዙ ፈውስ የሚገኝበት ቦታ ነው። እግር ጥሎን ወይም ማለት ጊዜ አጋጠመን ይህን ቦታ ሄደን ብንረግጠው ትልቅ በረከት አለው። የግድ በአመቱ ብንችል ብንሄድ ነው። ብንችል በአመቱ በሄድነ ወይም እንደዚህ አመታዊ ሲሆን ያም መሄድ ካልቻልነ ግን በማንኛውም ባዘቦትም ቢሆን ሄደን ተሳልመን ቦታውን ረግጠን ብንመጣ ትልቅ በረከት ያለበት ቦታ ነው። ቁልቢ ገብርኤል ብዙ ቃል ኪዳንም አለበት ነው። እንግዲህ እዚህ የቅዱስ ገብርኤል በዓል ጋር ተያይዞ እንደ ቁልቢ ገብርኤል ዋናው ነው እንጂ ሐዋሳ ገብርኤል ይከበራል። የተለያዩ ገብርኤል ያለባቸው፣ ቅዱስ ገብርኤል ያለባቸው፣ እንዲሁም ቅዱስ ቂርቆስ ያለባቸው ቦታዎች፣ እናታችን ቅድስት ኢየሉጣ ያሉባቸው ቦታዎች ሁሉ ዛሬ ይከበራሉ። ትልቅ በዓል ነው። እነዚህ ውስጥ የተወሰኑትን ብቻ ቀድሞ ያከበሩ አሉ። በተለይ በውጭ ዓለም የሚኖሩትኝ ቅዳሜና እሁድ ነው የሚያከብሩት። ሰኞ በዓሉ ቢሆንም ማክሰኞም ሆነ ሰኞ ስለማይመቻቸው ወይም ከስራ ጋርም ስለማይሄድላቸው ብዙ ጊዜ ቅዳሜና እሁድ ያከብራሉ። በዚህ መሰረት የሊቀ መላእክት ቅዱስ ገብርኤል ዓመታዊ ንግስ በዓል በተባበሩት አረብ ኤሚሬትስ ሀገረ ስብከት ብፁዕ አቡነ ዲሜጥሮስ በተገኙበት እንግዲህ በአላይን ቅዱስ ገብርኤል ቤተክርስቲያን በትናንትናው ዕለት በድምቀት ተከብሮ ውሏል። እጅግ ደስ ይል ነበረ። ዛሬ ቤተክርስቲያናችን በማንኛውም የባዕድ ሀገር ሁሉ ተከብራ ነው የምትውለውና እንዳውም ባዕድ ሀገር ይልቅ ኢትዮጵያ ውስጥ ነው ቤተክርስቲያን ላይ ከፍተኛ ግፍና በደል እየደረሰባት ያለው። እንዲሁም በኮሎምበስ ኦሃዮ ደብረ ሰላም ቅዱስ ገብርኤል ቤተክርስቲያን የመላእክት አለቃ ቅዱስ ገብርኤል በዓለ ንግስ ብፁዓን አባቶች በተገኙበት በትናንትናው ዕለት በሱም በድምቀት ተከብሯል። እንግዲህ የተለያዩ ቦታዎች ላይ በድምቀት ተከብሯል። ዛሬም ዋዜማው ተቁሞ ነው ያለው። እግዚአብሔር ይመስገን በዓሉን በፍስሐ በደስታ ለማለፍ ያብቃው ነው የምንለው። ወደ ቀጣዩ መረጃ ልሄድ። ቀጣዩ መረጃዬም ስለ አንድ ደግ ካህን አባት እውነትም በምግባርም በቃል ብቻ ሳይሆን በምግባርም ስለሚያስተምሩ አንድ ካህን አባት ነው የምነግራችሁ። 59 ሺህ ብር አግኝተው ተመላሽ አድርገዋል። እነዚህ አባት በጣም እዚሁ ላይ መረጃውን አብሬ ለቅቄላችኋለሁ። አሁን available balance ኣቸው 17 ብር ከ81 ነው አካውንታቸው ላይ የቀረው ገንዘብ ይላል። ታማኝነት ከሀብታምነት ወይም ከመኖር ጋር አይገናኝም። የሚያስተምሩትን መኖር ማለት ይህ ነው። ለምድራዊ ነገር አለመጓጓት፣ በምድራዊ ነገር ኃላፊ ጠፊ ረጋፊ መሆኑን መረዳት፣ የሰው ገንዘብ አለመመኘት ነው። ሰዎች ገንዘብ እንዴት እንደሚያገኙት እንጂ እንዴት እንደሚጠፋ አይረዱም። በሐሰትና አላግባብ የመጣ ገንዘብ ለመታከሚያ ወይም ሕይወትን ለማጣትም የሚያደርስ ይሆናል። በስህተት ወደ አካውንታቸው የገባው 59 ሺህ ብር በታማኝነት የመለሱት አባት አባ አስተሬ በሊቃውንት ሀገር ጎጃም ደብረ ማርቆስ ከተማ በገዳመ ሕያዋን ዋሻው ቅዱስ ሚካኤል ቤተ ክርስቲያን አገልጋይ ካህን ሲሆኑ ከ2 ቀናት በፊት አንድ የማያውቁት ሰው ወደ አካውንታቸው 59 ሺህ ብር ያስገባል። ሙባረክ ከድር የተባለ ነው። እንግዲህ ያስገባው ሰው ሙባረክ ከድር የተባለ በአዋሽ ባንክ በኩል ከሐዋሳ በስህተት ብሩን transfer አድርጎላቸው ነበረ። አባ አስተሬ ገንዘብን በፍጥነት ወደ ባንክ በመሄድ ይሄ ገንዘብ የኔ አይደለም እባካችሁ መልሱልኝ ብለው ብሩን መልሰው ወደ መጣበት ወደ ሙባረክ ከድር መልሰውለታል። ክብር ለአባቶቻችን እውነቱን ኑረውና ሁነው ለሚያሳዩን ነው። እጅግ ደስ የሚል ነው። አባታችን በእውነት ቦራኪያቸው ድረሰን እጅግ ትልቅ ነገር ነው። እንዲህ አይነት ነገር ነው በምግባርም ሰው እንዳውም ከቃል ይልቅ የምግባር ስብከት ነው የሚበልጠውና እንዲህ አይነት ስብከቶች ነው መበረታታት ያለባቸው። ሌሎቻችንም ክርስቲያን ስንሆን እንደዚህ ነው። የሰው ገንዘብ አይጠቅምም እንደተባለው ቢመጣ መጥፊያችን ሊሆን ይችላል። ይሄም ማሰብ መቻል አለብን። ወደ ቀጣዩ አትሌቲክሱን በአጭር ነካ አድርጌው ላልፍ ነው። በኦሪጎን የተገኘው ውጤት ለመላው ኢትዮጵያውያን ያበረከት ነው የአዲስ ዓመት ስጦታ ነው ብላለች አትሌት ደራርቱ ቱሉ። ፍልቅልቋና ተወዳጇ ደራርቱ ቱሉ እጅግ ኢትዮጵያዊነትን በሆነ የምትላበሰው ደራርቱ ቱሉ ኢትዮጵያ በዓለም አትሌቲክስ ሻምፒዮና ታሪክ ከፍተኛ ውጤት ማስመዝገቧን ገልጻ ኢትዮጵያ በኦሪጎን አትሌቲክስ ሻምፒዮና እስካሁን ያገኘችው አጠቃላይ ሜዳሊያ 10 ነው። በዚህም በአፍሪካ የሚገርመው ነገር አንደኛ ሆና ከዓለም ደግሞ ሁለተኛ ሆና ያጠናቀቀችው ይህ በጣም ትልቅ ውጤት ነው። ደራርቱ እንዲህ ያለችው ኢትዮጵያ ሁሌም በልጆቿ ትሳቅ፣ ትክበር፣ ትደሰት፣ ከፍ ትበል ብላለች። በኦሪጎን የዓለም አትሌቲክስ ሻምፒዮና የተገኘው ውጤት ኢትዮጵያ በዓለም አትሌቲክስ ሻምፒዮና ታሪክ ያገኘችው ከፍተኛ ውጤት መሆኑና ይህም የሁሉም አትሌቶች የልዑካን ቡድኑ አባላትና የአትሌቶች ቤተሰቦች ውጤት ነውም ብላለች። በ2015 አዲስ ዓመት ለመግባት አንድ ወር መቅረቱን በማንሳትም በሻምፒዮና የተገኘው ውጤት ለመላው ኢትዮጵያውያን ለአዲስ ዓመት ያበረከትነው ስጦታ ነው ስትል ነው የተናገረችው። ኢትዮጵያ ሁሌም በልጆቿ ትሳቅ፣ ትክበር፣ ትደሰት፣ ከፍ ትበል ያለችው ደራርቱ በ2015 አዲስ ዓመት በሀገሪቱ የሚሰሙ ጦርነቶች፣ ሞት፣ መፈናቀል የማይሰማ እንዲሆን ደስታ፣ ፍቅርና የድል ዓመት እንዲሆንልን እመኛለሁ ነው ያለችው። በእውነት እንዳለችው ይሁንልን። ይሄ ችግር፣ ጦርነት፣ ረሃብ፣ ሁሉ ነገር ግጭት የማይንሰማበት ጊዜ ያድርግልን። በእውነት እግዚአብሔር እሱን ያምጣልን።
እንግዲህ በዓለም አትሌቲክስ ሻምፒዮና እንዳልኳችሁ አሜሪካ 13 ወርቅ፣ 9 ብርና 11 ነሐስ በድምሩ 33 ሜዳሊያ ይዛ አንደኛ ስትሆን ቀጣዩ ሀገራችን ኢትዮጵያ ናት። በ4 ወርቅ፣ በ4 ብርና በ2 ነሐስ በድምሩ በ10 ሜዳሊያ ሁለተኛ የሆነችው። ሶስተኛዋ ጃማይካ ናት። በ2 ብር በ2 ወርቅ ይቅርታ፣ በ7 ብርና በ1 ነሐስ እሷም 10 ሜዳሊያ ያላት። እንግዲህ ሶስተኛ የወጡት እንደዚሁ ነው ማለት ነው። ስለዚህ ኢትዮጵያ ከአፍሪካ አንደኛ፣ ከዓለም ሁለተኛ፣ ቀላል አይደለም ከዓለም ሁለተኛ መባል ማለት ነው። ይሄን ያገኘችው ሀገራችን እጅግ ደስ ሊለን ይገባል። አትሌት ኃይሌ ገብረስላሴም እንዲህ ብሏል። የዘንድሮ ውድድር ሩጫ ብቻ አይደለም፣ ከሩጫ በላይ ነው። ስንተባበር፣ ስንደጋገፍ ምን መስራት እንደምንችል አሳይቶናል። ፈጣሪም ይረዳናል። እኔም ኢትዮጵያን ቴሌቪዥን ውስጥ ቁጭ ብዬ አይቻታለሁ ይላል ኃይሌ ገብረስላሴ። እንግዲህ አንተንም እናመሰግናለን። በእውነት ኃይሌ ቃለ ብዙ መልእክት አለው። አንዱን እናስታውስ ከተባለ እሱ ለቀነኒሳና ለስለሺ ያበረከተላቸውንን በእውነት ያንንን አይዟችሁ ብሎ ያጠነከራቸውን ዘንድሮም ደግሞ ለተሰንበት ግደይ ሲደግመው አይተናል። ሁለቱን እህቶቿንን ለጉደፍና ለዳዊት አይዟችሁ ብላ የገባሁትም ላበረታታ ነው ያለች፣ እነሱ ሜዳሊያ እንዲያገኙ ላራሮጣቸው ነው ያለችውና ይህን ኃይሌን ፈለግ ነው የተከተለችው። እጅግ ደስ ይላል። በእውነት እንደዚህ ነው መሆን ያለበት። ቀጣዩ መረጃ ይዞ ጋር ተያይዞ ማነሳው አንድ ወንድማችን እንዲህ ብሎ ጽፎ አገኘሁት ፌስቡክ ላይ፣ የሩጫ ትራኩን አስገድደው አውደ ምሕረት ያደረጉትኝ ይላል። ይህ በዓለም ውድና የመጨረሻው የኩራት ድላችን የፉከራ ወይም የማይጠቅም ምልክት ሊያሳዩ አልፈቀዱም ይላል። በመከራ ሰዓታቸው የተለመናቸውን ቅዱሳንን አሰቡ እንጂ አልቅሰው በእንባ የነገሩትን ሰምቶ ያማለዱ ጻድቃንን አስታወሱ እንጂ። ዓለም የቅዱሳንን ክብር ያውቅ ዘንድም በድላቸው አደባባይ ስምና ገጻቸውን ከፍ አድርገው የፈጣሪንም የእመቤታችንና የቅዱሳኑን ስዕል አድኖ ለዓለም መሰከሩ። አምላከ ቅዱሳንንም በዓለም አደባባይ በማያምኑት ፊት አከበሯቸው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። በመዝሙር 68:35 የተባለው ይፈጸም ዘንድ የቅዱስ ቤተ ክርስቲያን ልጆች ሐዋርያ ሆኑ ይላል ወንድማችን። እንግዲህ ማሞ ማዘንጊያ የሚባል ልጅ ነው ከፌስቡክ ይህን አስተላልፎ አገኘሁትኝ። ልጁ እንግዲህ እስከማውቀው ድረስ ዓለማዊ ልጅ ነው፣ ብዙም መንፈሳዊ እንትን ሲል አላየውም። ግን ሁኔታው ገርሞት በዚህ መልክ ዘግቦት አየሁና እንግዲህ ሁላችንም እንኳን ደስ ያለን፣ እህት ወንድሞቻችንንም ይህን የመሰከሩትንም እጅግ በጣም እናመሰግናቸዋለን። ወደ መጨረሻው መረጃ ልለፍ አበዛሁኝ። የመጨረሻው መረጃዬም ኢትዮጵያ እየሰራቸው ያለችው እጅግ አሳፋሪ ተግባር ነው። ከ4.9 ቶን በላይ የአህያ ስጋ ወደ ውጭ ተልኳል ይላል። እንግዲህ ትናንቱ የተሰራው ዘገባ ቢሊዮን ብሮችን እየከሰረች ሚሊዮን የምታተርፍ ሀገር፣ ባህልና እምነቷን በትናንሽ ብሮች የምታጣ ሀገር፣ የፈጣሪን ሕግ ንቃ በፍጡራን ሀሳብ የምትመራ ሀገር፣ የአህያ ስጋ በባህል ነውር፣ በሃይማኖት ደግሞ ኃጢአት ነው። ሀገሪቱ ባለፉት ዓመታትም ከግማሽ ትሪሊየን ወይም ወደ 500 ሚሊዮን የሚጠጋ ሀብት ንብረት ወድሞባታል። በተቃራኒው ከአህያ ስጋ ትንንሽ ሚሊዮን ብሮችን ለማግኘት በባህልም በሃይማኖትም የማይደገፉ ንግድ ላይ ተሰማርታለች። ባሰላ የአህያ ስጋ ማቀነባበሪያ ተብሎ ከ7 ዓመት በፊት ተጀምሮ ነበር። ነገር ግን በኢትዮጵያውያን ተቃውሞ ስራው እንዲቆም ተደርጎ ነበር። ባለፉት 2 ዓመታት ውስጥ ደግሞ ስራውን በድጋሚ ጀምሮ የአህያ ስጋ ወደ ውጭ መላክ መጀመሩንና ትርፍ ማግኘቱንም ተነግሯል። ተመልከቱ፣ በርካቶች የሚከራከሩት ለሀገር ውስጥ ፍጆታ ካልዋለ ችግር የለውም፣ ሃይማኖቱ የሚከለክለው ሰው የአህያ ስጋ ይብላ፣ ዋናው ነገር የውጭ ምንዛሬ መገኘቱ ነው ይላሉ። ትውልዱን ባህሉንና እምነቱን የማርከስና የማስጠላት ስራም እየተሰራ ነው። እንደ ኢትዮጵያ ባሉ ባህልና እምነታቸውን ጠብቀው በሚኖሩ ሀገራት ላይ እንደዚህ አይነት የሞራል ዝቅጠት ውስጥ መግባት በእጅጉ ያሳዝናል። ተገኘ ከተባለው ትርፍ በላይ ጠፋ የተባለው ሀብትና ንብረት ይበልጣል። ለሕዝብ ሞራልና ልዕልና አለመጨነቅ ትውልዱን ሃይማኖት አልባ የማድረግ በምክንያት የማይመራ ምን አለበትና ምን ቸገረኝ የሚል ሞራል ቢስ ትውልድ የመፍጠር እቅድ ትግበራ ነው። ከአህያው ስጋ ሽያጭ የተገኘው ገንዘብ ለእርስ በርስ ጦርነት፣ ሰላም ማጣትና ለሕዝባችን መፈናቀል ነው የተረፈው። እግዚአብሔርን የረሳ ባህሉና ሃይማኖትን የማያከብር ማህበረሰብ የመፍጠር ብርቱ ጥረት ነው እየተደረገ ያለው። ሰውን በጭካኔ የሚገልና የሚጨፈጭፍ ትውልድ የፈጠር ነው ለፈጣሪ የማይገዛ ሞራል ቢስ ትውልድ ስለተፈጠረ ነው። እንኳንስ ለእንስሳ ለሰው ሕይወት የማይጨነቅ አረመኔ ትውልድ እንዲፈጠር ያደረግነው ከሃይማኖትና ከባህል የወጣ ትውልድ እንዲፈጠር በመንግስት በጀት ተመድቦ ፖሊሲ ተቀርጾ ስለሚተገበር ነው። ሰውን እየገደለ ልብና ኩላሊት የሚሸጥ አረመኔ ትውልድ የመጣውም በዚህ አስተምሮና አስተሳሰብ የተቀረጸ ትውልድ ውጤት ነው።
ምን አለበትና ምን ችግር አለው ነው ሀገር እያጠፋ ያለው። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን ብሏል። ሐመር ዘተዋሕዶ ነው ይህን መረጃ ያጋራል። እንግዲህ የተለያዩ አካላት ይህን ጉዳይ ዘግበውታል። እንደነገርኳችሁ እንደ አዲስ ነው። እንግዲህ ደግሞ የኔታ ቲዩብ እንሆ በአሰላ የሚገኝ አህያ ቄራ በድጋሚ የተከፈተ ብሎ ዘግቦታል። እንግዲህ የተለያዩ አካላት ናቸው ይህን እንዳልኳችሁ። አዲስ ማለዳም ከስጋና እርድ ተረፈ ምርት የውጭ ንግድ ወደ 121 ሚሊዮን ዶላር ተገኘ ብሎ እንግዲህ የ2014ን አጠቃላይ የተገኘውን እንትን ሲያሰላ እነዚህ ውስጥም የአህያ ስጋም አንዱ አድርጎ ነው ያስቀመጠው። እጅግ አሳፋሪ ነው በእውነት በጣም ነው የሚያሳፍረው። እግዚአብሔር አምላክ ልቦና ይስጠን ነው የምንለው። አሁንም ባለፈው ተዘግቶ እንደነበረው እንዲህ አይነት ነገሮችን ተረባርቦ መዝጋት ያስፈልጋል። ለእምነትም ለባህል የማይጠቅሙ ነገሮች አህያ ስራው ሌላ ነው፣ መጫን ሌላ ሌላ የሚያገለግለን ነገር አለ። በተለያየ በትራንስፖርት በተለያየ ነገር ሊያገለግል ይችላል። በዚህ በስጋ መልክ ግን አያገለግልም። ወደ ውጭ ይላክ አይደለም። ይሄን ተጠቅመው ሌሎችም መጥፎ ነገር ይሰራሉ። እውነታውን ወደ ውስጥ ገብተን እንየው ከተባለ ወደ ውጭ ይላክ አልተባለና ከታረደ ሌሎችም ያን ጨምረው ወስደው ስጋ ቤት ሊሸጡ ይችላሉ፣ ሌላ ነገር ሊያደርጉ ይችላሉ። ባያደርጉት እንኳ ይሄ ባህላችን አይደለም፣ ይሄ እምነታችን አይደለም። ሌሎቹ እንዲበሉትም ይሄን ነገር ማበረታታትም የለብንም። ስለዚህ እንዲህ አይነት ነገሮች እንዲቆሙ እንጠይቃለን። ለዛሬ የነበረን አጠቃላይ መረጃ ይህን ይመስል ነበር። ያስተማረን የገሰጸን አባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። ስለምትከታተሉኝ እጅግ አመሰግናለሁ። ወዳችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑ። ወዳችኋለሁ።